ኢትዮጵያ በምታስተናግደው የሴካፋ ከ17 ዓመት በታች ውድድር ላይ ለሚሳተፈው ብሔራዊ ቡድን ዋናና ምክትል አሰልጣኝ ተሹመዋል። በአልጄሪያ አስተናጋጅነት ለሚከናወነው የአፍሪካ ከ17 ዓመት በታች ዋንጫ ለማለፍ ሀገራት በዞን ተከፋፍለው የማጣሪያ ውድድር የሚያከናውኑ ሲሆን፣ የዚህ አካል የሆነው የሴካፋ ከ17 ዓመት በታች ውድድር በኢትዮጵያ አስተናጋጅነት ከመስከረም 20 ጀምሮ የሚከናወንም ይሆናል። በዚህ ውድድር ላይ የሚካፈለው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድንን ለማዘጋጀትም አሰልጣኞች ትናንት ተሹመዋል። የብሔራዊ ቡድኑ ዋና አሰልጣኝ በመሆን የተሾመው አሰልጣኝ ታዲዮስ ተክሉ ነው። ወጣቱ አሰልጣኝ ከዚህ ቀደም በኢትዮጵያ ቡና ከ17 ዓመት በታች ቡድን ዋና አሰልጣኝና የኢትዮ ኤሌክትሪክ ሴቶች ቡድን ምክትል አሰልጣኝ በመሆን የሰራ ሲሆን፣ ዘንድሮ የኢትዮጵያ ንግድ ባንክ ከ17 ዓመት በታች ቡድንን በዋና አሰልጣኝነት በመምራት ከቡድኑ ጋር የኢትዮጵያ ከ17 ዓመት በታች ውድድር ሻምፒዮን መሆንም ችሏል። አሁን ደግሞ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድንን ውጤታማ የማድረግ ኃላፊነት ሰጥቶታል። በምክትል አሰልጣኝነት ራህማቶ መሐመድና አቢ ካሳውን መሾማቸውም ተገልጿል። የስፖርት ዜናዎቻችን ቀጥለዋል። የዛሬውን የሰላም ቀን ምክንያት በማድረግ በአሶሳ ከተማ የ5 ኪሎ ሜትር የሩጫ ውድድር ተካሄደ። ዛሬ ጳጉሜ 3 በመላው ሀገሪቱ ሰላም ለኢትዮጵያ በሚል መሪ ቃል እየተከበረ ያለው የሰላም ቀን በቤኒሻንጉል ጉሙዝ ክልልም አሶሳ ከተማ ላይ በስፖርታዊ ውድድሮችና በእግር ጉዞ ተከብሯል። ቀኑን ምክንያት በማድረግ የ5 ኪሎ ሜትር የሩጫ ውድድር በሴቶችና በወንዶች ምድብ ተካሂዷል። ሰላም ለኢትዮጵያ፣ ከሰላም ውጭ ያሉ አማራጮች መጠፋፋት ናቸው፣ ስፖርት የሰላም መሰረት ነው የሚሉና ሌሎች መልእክቶችም በዕለቱ ተላልፈዋል። የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ውድድሩን ሲያስጀምሩ አሁን ላይ በአንድነት መቆም ያለብን ጊዜ ነው፣ ሰላም መሰረታችን ነው ሲሉ መልእክታቸውን አስተላልፈዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በሁለቱም ጾታዎች ከአንደኛ እስከ ሶስተኛ ለወጡ ተወዳዳሪዎችም ሽልማት አበርክተዋል። በክልሉ የተገኘውን አስተማማኝ ሰላም ለማስቀጠል ህብረተሰቡ ከጸጥታ ኃይሉ ጋር ተቀናጅቶ ሲያከናውናቸው የነበሩ ተግባራትን አጠናክሮ እንዲቀጥል ርዕሰ መስተዳድሩ ጥሪ አቅርበዋል። መረጃውን ከስፍራው የላከልን ሪፖርተራችን ጀማል አህመድ ነው።